የኢትዮጵያ ዓለም አቀፍ ወጣቶች ህብረት ወጣት ዲያስፖራዎች ያላቸውን እውቀት፣ ልምድና የገንዘብ አቅም ሀገር ውስጥ ካሉ ወጣቶች ጋር በመተባበር ለሀገር ጥቅም በሚውልበት መልኩ እንደሚሰራ ነው የተገለጸው። የህብረቱ አባላት በቦሌ ለሚ ኢንዱስትሪያል ፓርክ የተለያዩ ለምግብ አገልግሎት የሚውሉ ችግኞችን በመትከል አሻራቸውን አኑረዋል። አባላቱ የዲያስፖራው ማህበረሰብ ሀገራዊ በሆኑ ፕሮጀክቶች ላይ በንቃት መሳተፍ ይጠበቅበታል ያሉ ሲሆን፣ ችግኝ መትከልም ከዘመቻ በዘለለ በትኩረት መሰራት እንዳለበት ጠቁመዋል።
የተለያዩ አገሮች ላይ ስንሄድ በጣም green ነው አገሩ፣ በጣም ያምራል። ሰዎች ለማየት የሚናፍቁት ቦታ ነው ብዙ ጊዜ ሳየው እና ይሄኛውም ነገር የሚቀጥል መሆን አለበት። አሁን የሆነ season ላይ ተክለን ከዛ በኋላ ደግሞ ማሳደጉ፣ መኮትኮቱን፣ ማጠጣቱንም ደግሞ አብረን ልንቀጥል ይገባል ብዬ አስባለሁ።
በጣም አስፈላጊ ነው። በጣም እና በጣም ደግሞ ደስ ይላል። አሻራዬን በማሳረፌ ቤተሰቦች ያሉ ልጄ ባለቤት የሆነን የመጣ ነው እና በጣም ደስ ይላል። ለሀገራችን ይሄ እድል ለእኔ እድል ነው፣ እንደ እድል ቆጥረዋለሁ። በጣም ደስ ብሎኛል።
እኛ እንግዲህ ደግመን ደጋግመን መተን ነበር ላለፉት 3 ዓመታት፣ ግን እድሉን ሳናገኝ አልፎን ነበር። በዚህ ክረምት ግን ልጆቻችን ሲመጡ እንደው ታሪክ ብቻ ከመናገር ይልቅ እነሱም ታሪክ ሰሪዎች እንዲሆኑ በሚል ነው ይዘናቸው የመጣ ነውና አሻራችንን አንድ ላይ መዋል ለእኛ ቤተሰብ ብቻ ሳይሆን ለሚመጡ ከዲያስፖራ የሆኑ በሙሉ በሚመጡበት ሰዓት ላይ ትልቅ እድል ስለሆነ የታሪኩ ዋና ተሳታፊ ሆነሽ ማሳለፉ ይጠቅማል በሚል እንግዲህ ያለን ማለት ነው።
የህብረቱ አባላት የታላቁ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመርና ሶስተኛው ዙር ውሃ ሙሌት በተከናወነበት ሰሞን አሻራቸውን ማኖራቸው ልዩ ስሜት እንደፈጠረባቸውም ተናግረዋል።
ያው ግድባችን ከሞላ ጎደል almost ከ80% በላይ ወደ ፍጻሜ እየመጣ ነውና ይሄ እንግዲህ ይበል የሚያሰኝ ነገር ነው። የሁሉም ስራ ስለነበር፣ የሁሉም ትግል ስለነበር በጣም ደስ የሚል ነገር ነው።
ሶስተኛው ዙር በመሞላቱ ሰሞኑን በጣም ደስ ብሎናል። በጣም ደስ የሚል ነገር ነው። ያው አገራችን ከፍ እያለች ነው። እሱ ደግሞ ትልቅ አስተዋጽኦ አለው በሁሉም ዙሪያ እና ወጣቶች ደግሞ ስራ አጥ ከመሆን ብዙ አስተዋጽኦ አለው።
የህብረቱ መስራችና ፕሬዚዳንት ቢንያም ጌታቸው በሀገር ውስጥም ይሁን በውጭ ያሉ ወጣቶች ሀገራቸውን የሚጠቅም በጎ ስራዎች ላይ መሳተፍ እንዳለባቸው ገልጸው፣ በቦሌ ለሚ ኢንዱስትሪያል ፓርክ የተካሄደው የአረንጓዴ አሻራም የዚሁ አካል ነው ብለዋል።
ችግኙ መትከል ብቻ ሳይሆን በቀጣይነት ተንከባክበን ችግኙ ከበቀለም በኋላ ለምሳሌ በ fruit ነት የሚያገለግሉት ዘራቸው ሰጥተው ህዝብ በምግብ መልክ እንዲመገባቸው እስከ መጨረሻ ድረስ የምንንከባከብበትን system እንድንፈጥር ነው። እዚህ ከጀርባ የምትመለከቷቸው የዚህ የችግኝ ባለሙያ የኛ የዚህ የኢትዮጵያ Global Youth Group አባላቶች አሉ። እነሱም ስልጠና እየወሰዱ ነው ያሉት። ወደፊት በቴክኖሎጂ በታገዘ መልክ በጣም ለመስራት አብረን ተጋግዘን የምንሰራበትን ነገሮች ነው እያመቻቸን ያለ ነው።
የአዲስ አበባ አረንጓዴ ልማት ቢሮ አማካሪና ባለሙያ ነጋሽ አረጋ በበኩላቸው የታላቁ ህዳሴ ግድብ ሶስተኛው ውሃ ሙሌት በተጠናቀቀበት ማግስት ችግኝ መትከል ልዩ ትርጉም ይሰጣል ያሉ ሲሆን፣ እንደ አዲስ አበባ ከተማ የምግብ ዋስትናን የሚያረጋግጡ ችግኞችን መትከል ላይ ትኩረት ተሰጥቶ እየተሰራ ነው ብለዋል።
አዲስ አበባችን የምንተክላቸው ችግኞች እንደ ቀድሞ ዝም ብለን የምንተክላቸው ሳይሆን ከምግብ ዋስትና ጋር ትስስር ያላቸውን፣ ቁርኝት ያላቸውን፣ እንደገናም ደግሞ ስነ ምህዳርን ከማሻሻል አንጻር፣ የወጣቶችን ስራ እድል ከመፍጠር አንጻር ከፍተኛ ፋይዳ ያለው ፕሮግራም ነው።
በአራተኛው አረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ 6 ቢሊዮን ችግኝ ለመትከል ታቅዷል። ሀገሪቱ በራሷ አቅም ለማልማት እየገነባች ባለው እንደ ህዳሴ አይነት ግዙፍና መካከለኛ ግድቦች የተያዘው የችግኝ ተከላ መርሃ ግብር አይነተኛ ሚና እንዳለውም ይታመናል።